ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ተከታታዮቻችን፣ ያው የህልም ትርጓሜያችሁ hopefully እንደተፈታላችሁ ተስፋ አደርጋለሁኝ። ዛሬ ደግሞ የቀሩትን ለመሸፈን እንሞክራለን። ሹራላ አማን ሰላም ቤቲ፣ የኔን አልፈታሽልኝም የሚል አለ። የትኛው እንደሆነ አልገባኝም እንጂ ወይ ብታስታውሽኝ ጥሩ ነበረ። ሰላም እንዲሁ text አድርጋልናለች። Hi ቤቲ፣ ሰላም ላንቺ ይሁን። ዛሬ በህልሜ ከባለቤቴ ጋር ከተለያየን 2 ወራችን ነው እና ባለቤቴ ከወንድሙ ሚስት ጋር ተኝቶ አየሁት እና በጣም ደንግጬ ሁለቱንም ስዶች ብዬ እሳደባለሁ። ልጅቷ ስለምወደው ነው ትለኛለች። እሱ ግን ምንም አይናገረኝም፣ ዝም አለኝ። እኔ ደግሞ ቆይ ለወንድም ነው የምነግረው አልኩት። ምናልባት አሁን በቀጥታ ይሄ ከባልሽ ከወንድሙ ሚስት ጋር ተኝቶ ላይሆን ይችላል፣ ቀጥተኛ ትርጉም ላይሆን ይችላል። ግን ነውር ነገር እንዳለ፣ ለትዳራችሁ ፍቺ ነውር እንዳለ የሚያሳይ ስለሆነ በጣም ጸልይ። ተስተካክሎ እንደገና ድጋሚ ልትገናኙ ትችላላችሁ። ሀምሳላት thanks የኔ ቆንጆ፣ ዘመንሽን እግዚአብሔር ይባርክ ብለሽኛል። አመሰግናለሁ። አዳነት ገብረሃንስ ሰላም ቤቲ፣ ምስጋና ከልብ ነው። ብዙ ህልም ነው ማየው። ስደት ከወጣሁ አለቀልኝ ስለምበዛ ያስጨንቀኝ ነበር ትርጉሙ ስለማላቅ። ስለዚህ እግዚአብሔር ያክብርልኝ፣ ሰላምና ጤና ይስጥሽ። በህልሜ ትልቅ ሐይቅ ውስጥ ገብቼ አሳ ገፋለሁ እገፋለሁ። በገፈፍኩ ቁጥር ብዛታችን ይጨምራል። እያወጣው ብዙ በተራበ ህዝብ አለ፣ ሰጣችኋለሁ፣ አይደክመኝም። መግፈፍ ብቻ ነው ስራዬ። ቁጥራቸው እየጨመረ ነው የሚሄደው። ከኋላዬ የሚያግዙኝ ሰው አለ፣ በአካል ያለው ያወራኛል። ቆይ እየገፈፍን ለምን አያልቁም? ደግሞ ትናንሽ ናቸው፣ እንዴት ብለው ይበዛሉ? ምክንያቱ ትልቅ አሳ አላየውም። ውስጡ ያሉ የምንገፋቸው ትናንሽ አሳዎች ናቸው። እገረማለሁ እንዴት እንደማበዛቸው ላሳይሽ ይለኛል። ሐይቅ ውስጥ እህል የሚመስል ያፈሳል። ይህ የማፈሰው በ5 ቀኑ አሳዎች ያፈራል። እህል እንዴት እህል ያፈራል እላለሁ። ይኸው እነዚህ አሳዎች ተለቅ ያለውን ይበላል፣ ለሚፈጠሩ ደግሞ የማፈሰው እህል ይፈጥራቸዋል ይለኛል። ታዲያ የሚራበው ህዝብ እንዲህ ብናየው በሁሉ አካባቢ ሐይቅ ብሰራና አሳ ቢያፈራ እለዋለሁ። ጥሩ ነበር፣ ሰሚ የለኝም እንጂ ይለኛል። ይሄ ነገር ማለት ሰውየው የሚያወራሽ ከአሳ ጋር በተያያዘ ክርስቶስ ትንሹን አሳ እንዳበዛ ብዙ የተራበ ህዝብን እንዳበላ ያሳያልና ከእሱ ጋር ብትጠጊ ለብዙዎች ትተርፊያለሽ። አሳን ከሚያበዛው አምላክ ጋር ብትጠጊ ለብዙዎች የድሃን እንደምታበይ የሚያሳይ ነውና በጣም ጥሩ ህልም ነው። ህልም ነኝ ምነው በድምጽ መናገር ብንችል ምን አለ የሚል ሀሳብ አለ። ባለፈውም ትላንትና በተፈታው ህልም ላይ ረጅም እንደሆነ ህልምሽ ነግረሽኛል። ግን ውስጥሽ የቀረውን ብቻ እንዲያየው እንዲያየው የሚለውን ረጅም ባታረጊው ምንም አይደለም። ውስጥሽ ምንድን ነው? ለምሳሌ በዛ ቦታ ሲሄድ ወደ ከተማው ስገባ ከጎን እንዲህ ነበርን ትተይና ቤት አያለው፣ ቤቱ እንደዚህ ነበረ ብለሽ ወይ የቤት መፍረስ ሊሆን ይችላል ወይ ፈረስ መሮጥ ሊሆን ይችላል እና ይችን ብቻ ብትነግሪኝ በጣም እንፈታልሻለን። እናመሰግናለን ስለ በጎ ሀሳብሽ። ግን የማርያም ልጅ ሰላም፣ ባለፈው ህልሜ ስለተፈታልኝ አመሰግናለሁ። አሁን ደግሞ ያየሁት ህልም በአይን ብቻ የማውቃቸው ለምጣም ሰውዬ ይመስሉኛል። መኝታ ቤቴ ገብተው ከአንገታቸው በላይ የወፍ ዘር ሆኖ መንቁር ያላቸው ይመስለኛል። ዞር ስል ደግሞ ከአንገታቸው በላይ አሁንም የአይጥ መጎጥ አይነት ይሆናሉ። መውጫ አጥተው በመንቁራቸው የመኝታ ቤቴን መስኮት መስተዋት ይመቱታል። አይገርምም እያልኩ እህቴን ክፈችላቸው ስላት እባክሽ እንደነሱ መሆን ያዋጣል ትለኛለች። እህትሽ ምን እያለችሽ መሰለሽ? ማለት ሰው መስሎ ተመሳስሎ መኖር ያዋጣል እያለችሽ ነው በአሁኑ በውኑ ዓለም። ሰውየው ግን ማለት እንደዚህ ራሳቸውን የሚቀይሩ ሰዎች ሊኖሩ ይችላሉ እና ጸልይላቸው እስቲ።
ብትጸልይላቸው በጣም ጥሩ ነው። አልማዝ ሰላም እናመሰግናለን እህታችን ብለሻል፣ እናመሰግናለን። መልካም family ሰላም ቤት እንዴት ነሽ? በህልሜ ከቤተሰቦቼ ጋር ለምለም ሳር ላይ ተኝተን እኔ ደስ ብሎኝ እንደ ሕፃን ሳሩ ላይ እንከባለላለሁ። ከዛ ትንሿ ልጄ ሳር ነው ግን ትንሽ አቧራ አለው፣ ወደዛ ሄዳብኝ ትልቁን ልጄ መልሳት እንጂ ለምን አትመልሳትም ብዬ መተዋለሁ። እሱም ዝም ብሎ ያየኛል። አያመውም እንዴ እያልኩ ደጋግሜ እየተቆጣሁት ስመታው አየሁ። ሳር ላይ ጥሩ ነው፣ ጥሩ ነው ከቤተሰቦችሽ ጋር መልካም ነገር እንደምታሳልፊ። ትንሽ አቧራ ማለት የምታገኙት ማለት በህይወት መንገድ ላይ ትንሽ ያለ ችግር ነው። መጠነኛ ነው፣ ብዙ አይደለም፣ ግን ቶሎ ሊለቅ የሚችል ችግር፣ ሊራገፍ የሚችል ችግር ነው። ወንዱ ልጅሽን ደግሞ በተቻለ አቅም ብዙ responsibility ባትሰጪው ይመከራል ነው። በህልሜ በተደጋጋሚ ከቤቴ ውጪ ሌላ ቦታ ሆኜ አገር ቤት ይመስለኛል የውጭ ሽንት ቤት ሄድና ፈልጌ ግን ቢደረመስና ብገባ ብዬ ፈርቼ እመለሳለሁ። ስጋት ነው። ስጋት ከቤትሽ ውጪ በጣም ስጋት እንዳለብሽ የሚያሳይ ነው። ፈቲያ መሐመድ ምንም ሀሳብ የለኝም። በጣም ነው የገረመኝ። አሀ መንገድ ዳር ቁጭ ብሎ ዶሮን በመገነጣጠሉ ገርሞኝ ነበር የላኩልሽ፣ ምን ይሆን የሚል ነው። ፈቲያ ምናልባት እስቲ text አድርጊልኝ በቴሌግራም እና ይህንኑ ህልም አስቀምጩና ማውራት እንችላለን። ሌሎች ጉዳዮች ካሉ፣ ከጀርባ የተያዙ ነገሮች ካሉ ለመፍታት እንሞክራለን እና እስቲ ላኪልኝ። ናርዶስ ጸጋዬ ሰላም እንዴት ነሽ? ህልሜን ፍችልኝ። ልጄ ጭንቅላቱ ላይ ቁስል የጅብ ጥላ የሚመስል አይቻለሁ በተደጋጋሚ። ጸልይለት። ለእናት ነው አስቀድሞ ስለ ልጇ ነገር አስቀድሞ የሚመጣላትና ለምትወጁ ፈጣሪ ለእግዚአብሔር በቃ እየጸለሽ ምንም ክፉ እንዳይነካው ልጅሽ መጸለይ ትቻለሽ። ሁሉ ልጆች ሁሉ የእግዚአብሔር ስጦታ አይደሉ? የእኛ ይመስሉናል እንጂ የእግዚአብሔር ናቸው። የእኛ አንድም ልጅ የለንም እና ምንም ጭንቅ ሳትይዢ ለፈጣሪው ለራሱ ስጪውና ይሄን ጭንቅላት ላንተ ሰጥቼሃለሁ እያልሽ ጸልይ፣ ልጅሽ ሰላም ይሆናል። አሜን። ፍቃዱ እንዴት ነሽ? ሁሉ ሰላም ነው ወይ ብለሽኛል። አመሰግናለሁ። ቃል ኪዳን ሽመልስ ሰላም ብለሽኛል። ኢትዮ ሀበሻ ህልም ፈቺ ያደረገሽ ማን ነው? ጥሩ ነው ግን ማወቅ እፈልጋለሁ። እግዚአብሔር ነው ወይ ብለሽኛል። ህልም ፍቺ በነገራችን ላይ ማለት ከሰማሁት ካነበብኩት ነው መፈታው። አሉ ማአት የተጻፉ መጽሐፎች፣ ቅድመ አያት አያት ሲናገሩ የሰማሁት፣ ሌሎችም መጽሐፍ ላይ ጉግል ላይ ብትፈልጉ ህልም አለ ሙሉ ለሙሉ ማንም ሰው አሁን accessible ነው ማግኘት ይችላል። ግን ህልም በጣም ከገረመሽ ህልም ፈቺ ሊያደርግ የሚችል የትኛውም ሰው ለማንም እግዚአብሔር ነው። ሌላ ማንም የለም። ከእግዚአብሔር ውጪ ህልምን እንድትፈቱ በነጻ ስጦታ የሚሰጥ የለም። ስጦታ የሚገኘው ከእግዚአብሔር ብቻ ነው። እንደውም አንቺም እኮ የራስሽ የሆነ ስጦታ የጸጋ ስጦታ ይኖራልና ውስጥ ማንበብ ስለማንችል ነው። እኔ ስጦታ የሆኖ በጣም ብዙ search አደርጋለሁ። ህልም ደስ ይለኛል። በቃ መፍታት፣ እንዲፈታልኝ ማየት እና ይሄ የእግዚአብሔር ስጦታ ነው እና ከእግዚአብሔር ውጪ ነው እኔ ያገኘሁት የሚል ሰው ካለ በጣም ያስቀኛል። የሁሉ ነገር ምንጭ እግዚአብሔር ስለሆነ ስለ ጥያቄሽ አመሰግናለሁኝ። Thank you ሚስተር ቆንጂት። የቴሌግራም page ታገኛለሁ፣ ላይ እናስቀምጣለን። ቻናሉን bot ነው። ነጅማ መሀመድ ባለፈው ህልሜን አልፈታሽልኝም፣ ካለፈ ህልም እዩ ብለሽኝ አለፍሽው። ህልሙ ግን ውስጤ ላይ አልጠፋም። አደራ ፍችልኝ። ያየሁት ተኝቼ ይመስለኛል። ስነሳ እንዴት ማላቃት ልጅ ከቤት ውስጥ አገኘኋት። ቤቴንም እያዘጋጀች እቃዎችን አስተካካይ ማነሽ ስላት እሱ ሊመጣ ነው ትላለች። ማን ነው የተጣላሁት? እጮኛዬ ስም ትጠራለች። ከዛ ለምንድን ነው ስላት እዚህ ሊመጣ ነው ትላለች። ከዛ ይመስለኛል ሶስት ትላልቅ ሽማግሌዎች ጋር ባስ ውስጥ ወደኛ ቤት እየመጡ ይመስለኛል። ሳይደርሱ ነቃው። እጮኛዬ ጋር ከተጣላን ቆየን። በጣም ገርሞኛል። በአፍ ተጣልታችሁ ይሆናል። ወደ ልብሽ ስትመለሽ ግን አልተጣላችሁ።
Check አድርጊው ልብሽን። እንደገና የሚቀጠል ነገር እንዳይኖር በይቅርታ ብትስማሙ የሚመለስ ነገር እንዳለ ነው የሚያሳየው። እንግዲህ ከነገርሽ ሙናኤም ሰላም ብለሻል። የአሜን እናት ሰላምሽ ይብዛ ብለሻል። እናመሰግናለን። ሳራ ስዊት በጣም በተደጋጋሚ comment ላይ ህልሜን አስቀመጥኩልሽ፣ ግን የምትፈልጊውን ብቻ ነው የምትፈችልን። ስለ ሁሉም በጣም አመሰግናለሁ። ሳራ ስዊት በጣም በሚያስቅ ሁኔታ እኔ ብቻ አይደለሁም ተመልካቾች ቁጭ ብለው መቼም እንደሚታዘቡሽ እርግጠኛ ነኝ። ምክንያቱም የአንቺ በተደጋጋሚ የምትልክልኝን ህልም ስምሽ ስለሚገርመኝ ሁሌ እፈተዋለሁ ሁሌ። አንቺ ግን አታየውም። Comment ሽ ግን ደስ ይላል። ማለት የምትፈልጊውን ብቻ ነው የሚለው የውስጥሽን ቅንነት የሚያሳይ ነው comment ኡ። ስለ ሁሉም በጣም አመሰግናለሁ። ከ10 ጊዜ በላይ በተለያዩ ቪዲዮዎች ላይ አስቀመጥኩ። ቢያንስ አንድ ቀን እንኳን በትክክል መልሰሽልኝ አታውቂም። እንዲሁ ልክ አንቺ ጉግል ህልሞች አይተሽ ቪዲዮ እንደምትሰሪ ሁሉ እኔም ለችግሬ መፍትሄ ጉግል ላይ search አድርጌ ህልሜን ፈታው። ይቻላል እንደሱም። ምክንያቱም በፊት አባቶችን ጠይቀሽ የሚያውቁ ሰዎችን አማክረሽ መስሎ የነበረ ጉግል ላይ እንደሚገኝ አላውቅም። አሁንም ማንም ሰው ጉግል ላይ ማግኘት ይችላል በትክክል በትክክል። አይ በነው ሚዲያ ደግሞ እንዲፈታልኝ ነው የሚል ሰው ደግሞ ነው ሚዲያን የመረጠ ደግሞ እንዲያየን እያወራን እንደ ቤተሰብ እያወራን እንፈታለንና ምርጫው የሁላችን አይደለ ማለት አለ። ሁሉም ላይ ሌሎች link ኦችንም አስቀምጥልሻለሁ ከ dream ጋር በተያያዘ responsible የሆኑ አንዳንዶች ዝም ብሎ ሊፈቱላችሁ ይችላል። አንዳንዱ ደግሞ በጥንቃቄ ህይወታችሁን መርምረው የሚፈቱላችሁ አሉና እሱንም link ከላይ ልናስቀምጥላችሁ እንችላለን። Check ማድረግ ትችላላችሁ። ሳራ ስዊት ግን ቤተሰቦቻችን ይመስክሩ፣ ደጋግሜ ፈትቼልሻለሁ። ያለፍኩት የለም። ምን አይነት ህልም ነው ምን አይነት ስም ነው እያልኩ ነው የፈታሁልሽ እና ከመውቀስሽ በፊት check ብታደርጊው ደስ ይለኛል። ስለ ሀሳብሽ ግን thank you። ዮርዳኖስ አረገ ትገርሚያለሽ፣ የመረጥሽ ነው ወይ የምፈችው ብለሽኛል። ረጅም ነው ካልሽ ረጃጅም ህልም አትላኩ ማለት ትችያለሽ እኮ በቴሌግራም ብለሽ ከምታንገላችኝ። እሺ አሁን ብትልክልኝ ደስ ይለኝ ነበር ዮርዳኖስ። ያንቺን ህልም ቴሌግራም bot ላይ የምናስቀምጠው ያው አብረን እንድናወራ ስላሰብን ነው። ያንቺ ደግሞ ያልተፈታ ህልም የለም፣ አንዴ ብቻ ነው እንደዚህ ያልኩሽና ዮርዳኖስ ምናልባት ስምሽ ሌላ ይሆናል ቴሌግራም ቻናል ላይ ስምሽ ራሱ ከሆነ ግን text ካደረግሽ የማልመልስበት ምንም እንትን የለም። ስለ ሀሳባችሁ እናመሰግናለን። አስረበብ ቲክፋ በህልም ጫት መብላት ምንድን ነው? ጥሩ አይደለም። መጸለይ እንዳለብሽ ደስታሽ ከውስጥሽ እንዳይርቅ መጸለይ እንዳለብሽ የሚያሳይ ነው። ደስታ በህልም የህፃን ነጭ ልብስ ስገዛየው የምታውቀው ንገሩኝ ባካችሁ ብላለች። ጥሩ ነው ማለት አዲስ የሆነ ነገር ወደ አንቺ እንደሚመጣ የሚያሳይ ህልም ነው። በጎ ህልም ነው። ጥሩ ነው። ሌሎች ህልሞችን ደግሞ ነገ ጨርሰን ይዘን የምንመጣ ይሆናል። ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። Complain ለማንበብ ትንሽ ከባድ ነው። ምንም ችግር የለም ብሎ ቅሬታችሁን አለማንበብ ይቻላል፣ ግን ለማንበቡ ትንሽ ከባድ ስለምን እባካችሁ አይታችሁ መልሳችሁ ካልተመለሰ ወይ ደግሞ እኔም ስህተት ሰርቼ እንደሆነ ብላችሁ እኛ ስህተታችን እንደምንቀበል ሁሉ እናንተም ጋር ደግሞ አንዳንድ ነገሮችን ብትቀበሉልን ደስ ይለናል። ስላስከፋናችሁ፣ ደስ ስላሰኘናችሁ፣ ስለ ሁሉ እጅግ አድርገን ነው የምናመሰግነው። ቤተሰብ ስለሆናችሁ thank you። መልካም ጊዜ።